ሰላም ጓደኞቼ፣ የኤፌሶንን መጽሐፍ በጥያቄና መልስ መልኩ አብረን እናጥና። ተባረኩበት። ጥያቄ ቁጥር 1። ጳውሎስ በኤፌሶን ውስጥ ራሱን በምን የኢየሱስ ክርስቶስ ሐዋርያ እንደሆነ ያስተዋውቃል? ሀ በጥበቡ፣ ለ በእግዚአብሔር ፈቃድ፣ ሐመሩ ሐ በመንፈስ ቅዱስ። ትክክለኛው መልስ በእግዚአብሔር ፈቃድ። ይሄም በኤፌሶን 1:1 ላይ ይገኛል። ጥያቄ ቁጥር 2። በኤፌሶን 1:13 መሰረት የኤፌሶን ሰዎች በመንፈስ ቅዱስ የታተሙት መቼ ነበር? ሀ የእውነት ቃል ከሰሙና ካመኑ በኋላ፣ ለ በውሃ ጥምቀታቸው ጊዜ፣ ሐመሩ ሐ ከጾምና ከጸሎት በኋላ። ትክክለኛው መልስ የእውነትን ቃል ከሰሙና ካመኑ በኋላ። ይህም በኤፌሶን 1:13 ላይ ይገኛል። ጥያቄ ቁጥር 3። ጳውሎስ የመረዳታችሁ ዓይኖች እንዲበሩ የጸለየው ምንን ለማወቅ ነው? ሀ የመላእክትን ምስጢር፣ ለ የእግዚአብሔርን የመጥራት ተስፋ፣ ሐመሩ ሐ የእስራኤልን ዕጣ ፈንታ። ትክክለኛው መልስ የእግዚአብሔርን የመጥራት ተስፋ። ይህም በኤፌሶን 1:18 ላይ ይገኛል። ጥያቄ ቁጥር 4። ክርስቶስ የተቀመጠው የት ነው ተብሎ ተገልጿል? ሀ በእግዚአብሔር ቀኝ በሰማያዊ ስፍራ፣ ለ በኢየሩሳሌም በጽዮን ተራራ ላይ፣ ሐመሩ ሐ በቤተ መቅደሱ ዙፋን ላይ። ትክክለኛው መልስ በእግዚአብሔር ቀኝ በሰማያዊ ስፍራ። ይህም በኤፌሶን 1:20 ላይ ተገልጿል። ጥያቄ ቁጥር 5። ክርስቶስን ከማወቃቸው በፊት የኤፌሶን ሰዎች በባህሪያቸው ምን እንደሆኑ ተገልጿል? ሀ የቁጣ ልጆች፣ ለ የእውነት ፈላጊዎች፣ ሐመሩ ሐ የሕግ ወዳጆች። ትክክለኛው መልስ የቁጣ ልጆች። ይህም በኤፌሶን 2:3 ላይ ተገልጿል። ጥያቄ ቁጥር 6። እግዚአብሔር ከክርስቶስ ጋር ሕይወትን የሰጠን ለምንድን ነው? ሀ ከታላቅ ፍቅሩና ምሕረቱ የተነሳ፣ ለ በጽድቃችን የተነሳ፣ ሐመሩ ሐ በቤተ መቅደስ በመስዋዕቶች የተነሳ። ትክክለኛው መልስ ከታላቅ ፍቅሩና ምሕረቱ የተነሳ። ጥያቄ ቁጥር 7። ማንም እንዳይመካ ከስራ አይደለም ተብሎ የተነገረው ምንድን ነው? ሀ ይቅርታ፣ ለ በጸጋ በእምነት መዳን፣ ሐመሩ ሐ የእግዚአብሔር ጥበብ። ትክክለኛው መልስ በጸጋ በእምነት መዳን። ይሄም በኤፌሶን 2 ከ8 እስከ 9 ላይ ይገኛል። ጥያቄ ቁጥር 8። በክርስቶስ የተፈረሰችው የመካከለኛይቱ የክፋት ግድግዳ የተባለችው ምን ነበረች? ሀ ቤተ መቅደስ፣ ለ በአይሁድና በአሕዛብ መካከል የነበረው ጥላቻ፣ ሐመሩ ሐ የሮማውያን አገዛዝ። ትክክለኛው መልስ በአይሁድና በአሕዛብ መካከል የነበረው ጥላቻ። ይህም በኤፌሶን 2:14 ላይ ተጽፏል። ጥያቄ ቁጥር 9። ምዕመናን በምን መሰረት ላይ ናቸው የተገነቡት? ሀ በሕግና በነቢያት፣ ለ በሐዋርያትና በነቢያት። ይህም በክርስቶስ የመሰረት ድንጋይ ሆኖ፣ ሐመሩ ሐ በመላእክትና በካህናት። ትክክለኛው መልስ በሐዋርያትና በነቢያት። ይህም ክርስቶስ የመሰረት ድንጋይ ሆኖ፣ ይህም በኤፌሶን 2:20 ላይ ተጽፏል። ጥያቄ ቁጥር 10። ጳውሎስን ስለ አሕዛብ ምን ልዩ መገለጥ ተደረገለት? ሀ መጀመሪያ አይሁድ መሆን አለባቸው። ለ እነርሱ በክርስቶስ አብረው ወራሾች ናቸው። ሐመሩ ሐ እነርሱ ከመዳን የተገለሉ ናቸው። ትክክለኛው መልስ እነርሱ በክርስቶስ አብረው ወራሾች ናቸው። ይህም በኤፌሶን 3:6 ላይ ይገኛል። ጥያቄ ቁጥር 11። ጳውሎስ ራሱን ከሁሉ ታናሽ ብሎ የገለጸው ከእነማን አንጻር ነው? ሀ ከሐዋርያት፣ ለ ከቅዱሳን፣ ሐመሩ ሐ ነቢያት። ትክክለኛው መልስ ከቅዱሳን። ይህም በኤፌሶን 3:8 ላይ ተገልጿል። ጥያቄ ቁጥር 12። ጳውሎስ ምዕመናን በመንፈስ አማካይነት በምን እንዲበረቱ ይጸልያል? ሀ በጥበብ፣ ለ በውስጥ ሰውነት በኃይል፣ ሐመሩ ሐ በልሳን ስጦታዎች። ትክክለኛው መልስ በውስጥ ሰው በኃይል እንዲበረቱ። ይህም በኤፌሶን 3:16 ላይ ተጽፏል። ጥያቄ ቁጥር 13። በኤፌሶን 4:14 መሰረት ምዕመናን በመንፈሳዊ ብስለት ማደግ ያለባቸው ለምንድን ነው? ሀ በነፋስ ትምህርቶች እንዳይወዛወዙ፣ ለ ከአይሁድ ጋር ለመከራከር፣ ሐመሩ ሐ ምስጢርን ለመረዳት። ትክክለኛው መልስ በነፋስ ትምህርት እንዳይወዛወዙ። ይህም በኤፌሶን 4:14 ተጽፏል። ጥያቄ ቁጥር 14። ምዕመናን ከመጥፎ ቃላት ይልቅ እርስ በርሳቸው ምን መናገር አለባቸው? ሀ መንፈሳዊ መዝሙሮችን ብቻ፣ ለ የሚያንጹና ጸጋን የሚሰጡ ቃላትን፣ ሐመሩ ሐ የሙሴን ሕግ። ትክክለኛው መልስ የሚያንጹና ጸጋን የሚሰጡ ቃላትን። ይህም በኤፌሶን 4:29 ላይ ተጽፏል። ጥያቄ ቁጥር 15። ምዕመናን ማንን እንዳያሳዝኑ ታዘዋል? ሀ መላእክትን፣ ለ የእግዚአብሔርን መንፈስ ቅዱስ፣ ሐመሩ ሐ ነቢያትን። ትክክለኛው መልስ የእግዚአብሔርን መንፈስ ቅዱስ፣ ቅዱስ መንፈስን። ይህም በኤፌሶን 4:30 ላይ ተገልጿል። ጥያቄ ቁጥር 16። በኤፌሶን 5:2 ላይ ምዕመናን በፍቅር እንዲመላለሱ ተነግሯቸዋል። ክርስቶስ እንደወደደንና ራሱን እንደምን እንደሰጠን። ሀ ለእግዚአብሔር እንደ መባና መስዋዕት፣ ለ ጥበብ አስተማሪ ሆኖ፣ ሐመሩ ሐ የእስራኤል መሪ። ትክክለኛው መልስ ለእግዚአብሔር እንደ መባና መስዋዕት። ይህም በኤፌሶን 5:20 ላይ ተጽፏል። ጥያቄ 17። ጳውሎስ በክርስቶስና በቤተ ክርስቲያን መካከል ያለውን ግንኙነት ከምን ጋር ያነጻጽረዋል? ሀ እረኛና በጎች፣ ለ ንጉስና ባሪያዎቹ፣ ሐመሩ ሐ ባልና ሚስት። ትክክለኛው መልስ ባልና ሚስት። ይህም በኤፌሶን 5 ከ25 እስከ 32 ባለው ተጽፏል። ጥያቄ ቁጥር 18። በኤፌሶን 6:4 ላይ አባቶች ልጆቻቸውን እንዳያበሳጩ ነገር ግን እንዴት እንዲያሳድጓቸው ታዘዋል? ሀ በጌታ ሕግና ምክር፣ ለ በዲሲፕሊን ብቻ፣ ሐመሩ ሐ የሕግ እውቀት። ትክክለኛው መልስ በጌታ ሕግና ምክር። ይህም በኤፌሶን 6:4 ላይ ተገልጿል። ጥያቄ ቁጥር 19። ጳውሎስ ባሪያዎች ለጌቶቻቸው ለማን እንደታዘዙ መታዘዝ አለባቸው? ሀ ለሕግ፣ ለ ለክርስቶስ፣ ሐመሩ ሐ መንግስት። ትክክለኛው መልስ ለክርስቶስ እንደሚታዘዙ። ይህም በኤፌሶን 6:5 ላይ ተገልጿል። ጥያቄ ቁጥር 20። ጌቶች እነርሱም ጌታ እንዳላቸውና የት እንዳለ ተነግሯቸዋል። ሀ በኢየሩሳሌም፣ ለ በሰማይ፣ ሐመሩ ሐ በቤተ መቅደስ። ትክክለኛው መልስ በሰማይ። ይሄም በኤፌሶን 6:9 ላይ ተጽፏል። ጥያቄ ቁጥር 21። በኤፌሶን 6:12 መሰረት ትግላችን ከማን ጋር አይደለም? ሀ ከሰው ድካም ጋር፣ ለ ከስጋና ደም ጋር፣ ሐመሩ ሐ ከድህነት ጋር። ትክክለኛው መልስ ከስጋና ደም ጋር። ይህም በኤፌሶን 6:12 ላይ ተገልጿል። ጥያቄ ቁጥር 22። ከእግዚአብሔር የጦር ዕቃ ውስጥ ጋሻ ተብሎ የተገለጸው የትኛው ነው? ሀ እምነት፣ ለ መዳን፣ ሐመሩ ሐ እውነት። ትክክለኛው መልስ እምነት። ይህም በኤፌሶን 6:16 ላይ ተገልጿል። ጥያቄ ቁጥር 23። በእግዚአብሔር የጦር ዕቃ ውስጥ የራስ ቁር ምንድን ነው? ሀ ተስፋ፣ ለ መዳን፣ ሐመሩ ሐ ሰላም። ትክክለኛው መልስ መዳን። ይህም በኤፌሶን 6:17 ላይ ተገልጿል።
ጥያቄ ቁጥር 24። በኤፌሶን 6:18 መሰረት ምዕመናን ስንት ጊዜ መጸለይ አለባቸው? ሀ በየሰንበቱ፣ ለ በየቀኑ በተወሰኑ ጊዜያት፣ ሐመሩ ሐ ሁልጊዜ በጸሎትና በልመና ሁሉ። ትክክለኛው መልስ ሁልጊዜ በጸሎትና በልመና ሁሉ። ይሄም በኤፌሶን 6:18 ተጽፏል። ጥያቄ ቁጥር 25። የጳውሎስ ሁኔታን ዜና ለኤፌሶን ሰዎች ያመጣው ማን ነው ተብሎ ተጠቅሷል? ሀ ጢሞቴዎስ፣ ለ ቲኪቆስ፣ ሐመሩ ሐ ቲቶስ። ትክክለኛው መልስ ቲኪቆስ። ይህም በኤፌሶን 6:21 ተጽፎ ይገኛል። እንግዲህ ለዛሬ ያዘጋጀንላችሁ ኤፌሶን ላይ ተመስርተን ይህን ይመስል ነበረ። Subscribe፣ share፣ comment እና like በማድረግ አበረታቱን። በሚቀጥለው በሌላ እስከምንገናኝ ድረስ ሰላም ሁኑ። ተባረኩ።